ልኳን ልትሰፍርላት ድርሻዋን ልትሰጣት ማናት ማርያም ብለህ መርምረህ ልታውቃት ከጥቅስ አትሟገት አትልፋ ወዳጄ። ምስጢርን ጸንሳ ምስጢር የወለደች ምስጢር የታቀፈች እናትም ድንግልም ባሪያም እመቤትም በአንድ የተቻላት ያልተሰበረ ልብ መርምሮ የማይፈታት እማምላክ ምስጢር ናት።
እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ።
እግዚአብሔር እመቤታችን መርጧታል አይደል? አንዳንድ ሰዎች ምን ይላሉ እንዴ? ከመረጣት ሲመርጡት የማይመርጥ አለ? ቆርጦ በትር ሲያደርጉት እምቢ የሚል በትር የለም፣ እንጨት የለም። እግዚአብሔር ስለመረጣት እናቱ ሆነች። ታዲያ ምን አዲስ ነገር አለ? እኛ ለምን እንሰግዳለን ይላል። መመረጥማ ዓለም ሁሉ ተመርጦ ነበር። ታዲያ ግን መመረጡን አላበላሸም። ለምንኩስና ተመርጦ ምንኩስናውን ያበላሸ የለም። ለቅስና ተመርጦ ቅስናውን የጣለ የለም። ለትዳር ተመርጦ ትዳሩን ያበላሸ የለም። ለክርስትና ተመርጦ ለክደት የሮጠ የለም። ለስብከት ተጠርቶ ለክደት የሮጠ የለም። ለዝማሬ ተጠርቶ ለዘፈን የሮጠ የለም። ለእናትነት ተመርጣ እናትነቷን አጽንታ የዘለቀች ግን እሷ ብቻ ናት።
አንቺን ያስቀደመ መች ይሰናከላል? ምልጃሽ የረዳው ሰው ክብርሽን ያወራል። ለኔም
ምን አለ ወገን ባታሳዝን፣ ወገን ባያለቅስብህ። አይ ወገኔ፣ አይ የእናቴ ልጅ፣ ለማንኛውም ፍጻሜ ደርሷል። አትልፋ። የሚኖረው ምናልባት በኖህ ዘመን ስምንት ሰው፣ በእኔና ባንተ ዘመን ጽንስ በተወረደበት፣ ማኅፀን በተዘጋበት፣ ጉቦ በነገሰበት፣ አራጣ ባበጠበት፣ ሌባ በበዛበት፣ ግፍ በናኘበት፣ እንባ በፈሰሰበት፣ የእናቴ ልጅ ወገን ባለቀሰበት እንባ የእኔና ያንተ መጥፊያ ምን ይሆን? ስንት ሰው ይተርፍ ይሆን? በጤፉ አሸዋ ትጠቀማለህ፣ በወተቱ ውሃ ትጠቀማለህ፣ በበርበሬው ሸክላ ተጠቅመሃል፣ በማሩ ስኳር ተጠቅመሃል። በወገን ግፍ፣ አይ ግፍ የገፋው ትንሣኤ የለውም። አይ ገንዘብ፣ ገንዘብ ከሌለ ገደል። አይ ገንዘብ፣ ገንዘብ እኮ አይደለም ስሙ፣ ገንዘብ። አይ ገንዘብ፣ ገንዘብ ከሌለ ገደል እየሄደ ነው መመለሱን እንጃ። የወይኑ ቦታ መንገዱን ተወ፣ የሚሰማራበትን መንገድ ዘነጋ። ለጠብ ወደ ተዘጋጀች ሀገር ይሄዳል፣ ወደ በረሃ ይሄዳል። የማይጠቅምና የማያፈራ አገር ገንዘብን ይሰበስባል። ምሳሌ 9 ቁጥር 12። የማይከብደው ከብዶናል፣ የሚከብደው ቀሎናል፣ ቅርብ የነበረው ርቆናል፣ መመለሻም የለው። አሁንም ያው ነው። ተመለስ የእናቴ ልጅ፣ ተመለስ የእናቴ ልጅ፣ እንመለስ።